በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ። ዘዳግም ምዕራፍ 18 ቁጥር 19። በዚህ ዝግጅት እግዚአብሔር አምላክ በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በእግዚአብሔር ሰው በነቢይ ኤርምያስ ሁሴን በኩል አገራዊና ዓለም አቀፋዊ መልእክቶች ተፈጻሚ ሲሆኑ በተለያዩ መንገዶች ወደ ሕዝብ ጆሮ ማድረሳችን ይታወሳል። ዛሬ ደግሞ አንድ ተፈጻሚነት ያገኘ መልእክት ይዘንላችሁ ቀርበናል። ተከታተሉ።
ዜና ልናገር ወይ? በ2002 ዓመተ ምህረት፣ በ2005 ዓመተ ምህረት፣ በ2007 ዓመተ ምህረት ተናግሬያለሁ።
ትንቢታዊ መልእክት ስለ ኢትዮጵያ ነው። Okay፣ በደንብ ስሙ። ስለ ኢትዮጵያ wow፣ በጣም ብዙ ሰው surprise ሊሆን ይችላል። ገና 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 ምንም ሳይኖር ነው ያው እየተናገርኩ ያለው። ዜባስ ሎጎስ የእግዚአብሔር መንፈስ የሀገሬን ባንዲራ አሳየ በሌሊት። በደንብ ስሙ፣ ጻፉ። ትንቢታዊ መልእክት። የእግዚአብሔር መንፈስ የሀገሬን ባንዲራ አሳየ። ይሄ የሀገሬ ባንዲራ አረንጓዴ፣ ቢጫ፣ ቀይ። ይሄ ባንዲራ ይካሳ ቢጫነት ከተቀላቀለበት ቀይ ካለበት፣ ስሙኝ፣ ቢጫነት ከተቀላቀለበት ቀይ ካለበት እርቅ ሲያደርግ አሳየ።
ኢትዮጵያና ኤርትራ ሲታረቁ ዛሬ ሌሊት አይቻለሁ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስመራ ገቡ። በሀገሪቱ ፕሬዝዳንት ኢሳያስ አፈወርቂና በኤርትራ ሕዝብ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ
በደንብ ስሙ። ምድሪቷ ጉድ እስክትል፣ ምድሪቷ ጉድ እስክትል እግዚአብሔር በምድራችን ላይ ታምራት ያደርጋል።
እርቅ ይሆናል። አልገባችሁ? Okay። እንዲህ አይነት ነገር ካለበት ጋር ቢጫ color ብቻ ይቻላል። ምን ይሆናል? ይኸው እጅ ለእጅ እጅ ለእጅ መጨባበጥ አለ። አልገባችሁ? እጅ ለእጅ መጨባበጥ። በደንብ ስሙ። እጅ ለእጅ መጨባበጥ። ስለዚህ ጓጉቷል ያችን ቀን እግዚአብሔር ሊያሳይ።
ከ20 ዓመታት በኋላ ለመጀመሪያ ጊዜም የኢትዮጵያ ጠቅላይ ሚኒስትር ኤርትራን መሬት ረግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ የመጀመሪያው ቀናት የተናገሩትን በተግባር አረጋግጠዋል። አስመራ ሲደርሱም በኤርትራ ፕሬዝዳንት ኢሳያስ አፈወርቂና በናፍቆት በሚጠባበቁ ኤርትራውያን ወንድምና እህቶች ደማቅ አቀባበል ተደርጎላቸዋል።
ቀዳማይ ሚኒስተር ኢትዮጵያ ዶክተር ኣብይ ኣሕመድ መጺኡ ነዚ ወርቃዊ ታሪኽ ይጽምብል ኣሎ።
ከዓመታት በኋላ የኢትዮጵያ አውሮፕላን በኤርትራ ምድር ስለ ሰላም በሰላም አረፈ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና ኤርትራ ሰላም ስለማስፈን የተናገሩትን ወደ ተግባር ለውጠውታል። ጠቅላይ ሚኒስትሩ ለሰላም የተዘረጋ እጃቸው ከኤርትራ የወዳጅነት ምላሽን አትርፏል። የሁለቱን ሀገራት ችግር ጦርነት አልፈታውም። በአልጄሪያ የተፈረመው ስምምነትም ለዓመታት ተግባራዊ መፍትሄን አላተረፈም። የሁለት ሀገራትን አንድ ሕዝብ ወደ ቀደመ ኅብረቱ ለመመለስ ግን የቀናት የፖለቲካ ቁርጠኝነት መጠላለፉን ወደ መተባበር አሻግሮታል። ይህ በሀገሪቱ መሪዎች የተደረገ ፖለቲካዊ መግባባት ብቻ አልሆነም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የነበራቸው ግንኙነት ከመሪዎች ፕሮቶኮል የዘለለ ነው። ኤርትራውያን እናቶች በዘንባባ ሲቀበሏቸውም ለሕዝባዊ የሰላም ናፍቆት እስከ ደም ለሰረጸ ማህበራዊ ትስስር ተምሳሌት ሆኗል። የአስመራ ጎዳናዎች ይህን ይመሰክራሉ። የኢትዮጵያና ኤርትራ ሰንደቆች በአንድነት መውለብለባቸው፣ የመሪዎቹ ምስሎች በጋራ መታተማቸው ብዙ የሚናገሩት መልእክት አለ። የሀገራቱ የሰላም ጉዞ ብዙ መራመድ ቢጠበቅበትም ጅማሮው ግን ተስፋ ሰጪ ነው። ህዝባዊ መተባበሩ ለፖለቲካው መተማመንን የመፍጠር አቅም አለው። በዲፕሎማሲና ንግድ፣ በመሰረተ ልማትና ቀጠናዊ ትስስሮች መቃናት ይህ አዎንታዊ ግንኙነት መሰረት ነው። አሁን ጠቅላይ ሚኒስትሩ በኤርትራ እንደ ጎረቤት ሀገር መሪ ሳይሆን በሀገር ልጅ ክብር በአስመራ ይገኛሉ።
በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ። ዘዳግም ምዕራፍ 18 ቁጥር 19።
ኢትዮጵያና ኤርትራ ሲታረቁ ዛሬ ሌሊት አይቻለሁ።
ዛሬ አስመራ በመገኘቴ ወንድሜ ክቡር ፕሬዝዳንት ኢሳያስ አፈወርቂ ላደረጉልኝ ግብዣ፣ የኤርትራ ሕዝብ ላሳየን ወደር የሌለው ፍቅር በሙሉ ልብ በከፍተኛ ክብር ላመሰግን እፈልጋለሁ። ዛሬ የኤርትራ ሕዝብ በተለይም የአስመራ ከተማ ሕዝብ ከዘመን አመጣሽ መሳሪያ ሚሳኤል ፍቅር ምን ያክል እንደሚበልጥ በተግባር አሳይቶናል። ሚሳኤል፣ ታንክ፣ ክላሽንኮቭ፣ ብሬን የሰው አካል መማረክ ይችላል። የሰው ልብ ግን መማረክ አይችልም። የሰው ልብ መማረክ የሚችለው ብዙ ወጪ የማይጠይቀው፣ ራሻ መሄድ ቻይና መሄድ የማይጠይቀው በተፈጥሮ የተሰጠን ፍቅር ነው። ዛሬ በአስመራ ያየነው ፍቅር ለእኛ ስንቅ ነው። ከእንግዲህ በኋላ ለኢትዮጵያውያንና ለኤርትራውያን ጦርነት አይበጅም፣ አያስፈልግም። ለኢትዮጵያውያንና ኤርትራውያን የሚያስፈልገው ያላቸው ሊገዙት ሩቅ ምስራቅ የማያስኬዳቸው በልባቸው በተፈጥሮ የሰነቁት ፍቅር ብቻ ነው።
እጅ ለእጅ መጨባበጥ አለ። አልገባችሁ? እጅ ለእጅ መጨባበጥ። በደንብ ስሙ። እጅ ለእጅ መጨባበጥ።
ሃሌሉያ። እርኢ ኣለኹ ዘመን እልልታ፣ እርኢ ኣለኹ ዘመን ናይ ካሕሳ፣ እርኢ ኣለኹ ዘመን እፎይታ፣ እርኢ ኣለኹ ምድረይ ተፈዊሳ፣ እርኢ ኣለኹ ክኸውን ወጋሕታ፣ እርኢ ኣለኹ ሰላም ኮይኑ ኣብ ኤርትራ።
ደስ ብሎኛል፣ ደስ ብሎኛል በጌታዬ ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል በኢየሱሴ ደስ ብሎኛል። ሰይ ክበር። ኣሃ ኣሰይ ሃሌሉያ ሰይ። ማንም ኣብ ዘይረኽባ ሰማያዊ ስፍራ ኣብ የማን ኣምላኻ ነፍሰይ ተሰዊራ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ። ማንም ኣብ ዘይረኽባ ሰማያዊ ስፍራ ኣብ የማን ኣምላኻ ነፍሰይ ተሰዊራ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ ኣላ፣ ተሰዊራ። ኣነ ግን ኣይደሊ ናይ መንፈስካ ሓይሊ፣ ኣነስ ተማሪኸ እየ በቲ ናትካ ፍቕሪ። ምርጫይ ንዘለኣለም ዘይትልወጥ ጎይታ፣ ጣዕምኻ ዘይቅይር ነፍሰይ ዕጋበታ። ደስ ብሎኛል፣ ደስ ብሎኛል በጌታዬ ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል በጌታዬ ደስ ብሎኛል። ኣነ ደው ኢለ እምበር፣ ኣነ ደው ኢለ፣ ኣነ ደው ኢለ እምበር፣ ኣነ ደው ኢለ፣ ኣነ ደው ኢለ እምበር፣ ኣነ ደው ኢለ፣ ኣነ ደው ኢለ እምበር፣ ኣነ ደው ኢለ ብምሕረቱ ኣነ ደው ኢለ፣ ኣነ ደው ኢለ እምበር፣ ኣነ ደው ኢለ፣ ኣነ ደው ኢለ እምበር፣ ተተኺለ ወ ኣነ ደው ኢለ እምበር፣ ኣነ ደው ኢለ። ገና ገና ኣለኝ ምስጋና፣ ኣለኝ ምስጋና።